ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች እንደምን ሰንብታችኋል? ዛሬ ደግሞ ወደ እናንተ የምናደርሰው ታክስ ተኮር መረጃ በአዲሱ የንግድ ሕግ ላይ ስለ አክሲዮን ማህበር የተካተቱ መሰረታዊ ነጥቦች ምን ምን ናቸው የሚሉትን ይሆናል። ከዚሁ ጋር በተያያዘ አክሲዮን ማህበር ስንል ከሕጉ አንጻርስ ምን ማለት እንደሆነ፣ ለምን ይቋቋማል፣ አስፈላጊነቱ እንዲሁም አመሰራረቱ ምን ሊሆን ይችላል የሚሉትንና ከዚሁ ጋር ተያያዥ የሆኑ ርዕሰ ጉዳዮችን እያነሳን አብረናችሁ የምንቆይ ፕሮግራሙን በመምራት እኔ ሀብቴ ጎዴ እንዲሁም በቂ የታክስ ትምህርቱን ወደ እናንተ በማድረስ በቅርንጫፍ ጽሕፈት ቤታችን የታክስ ከፋዮች ትምህርት ከፍተኛ ባለሙያ የሆነው አቶ ዳዊት ጌታቸው አብረናችሁ የምንቆይ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እናሳስባለን። ዳዊት፣ ፈቃደኛ ሆነህ ስለመጣህ አመሰግናለሁ።
አመሰግናለሁ ሀብታሙ። ተመልካቾቻችን እንደምን ውላችኋል። ቅድም በተነሱት ጥያቄዎች ላይ ሀብታሙ ባነሳቸው ላይ ማለት ነው በተቻለ መጠን ማብራሪያ ለመስጠት እሞክራለሁ። እሱም አዋጅ ቁጥር 1243 2013 ዓ.ም ላይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንግድ ሕግ ወጥቷል። የዚህ የንግድ ሕግ መቅደሙን ስናየው የኢኮኖሚ እድገትንና የሕዝብ ተጠቃሚነትን ለማረጋገጥ ለንግድ ስራ ጽኑ የሕግ መሰረት መጣል የግድ ይላል። ስለዚህ በ1952 የወጣው የኢትዮጵያ የንግድ ሕግ ለዚህ ዓላማ ከግብ መድረስ አስፈላጊውን መደላድል የሚያኖር ነበር። ከዘመኑ ኢትዮጵያ የሕግ ደረጃ አኳያ ሲታይ ከጊዜው እጅግ የቀደመ ነበር ማለት ይቻላል። ስለዚህ የቅድም በተነሳው ርዕስ ላይ ስንሄድ ስለ አክሲዮን ማህበር መሰረታዊ ነጥቦቹን ስናነሳ መጀመሪያ አክሲዮን ማህበር መግቢያውን ብናየው ብዬ አስባለሁ። መግቢያውን ስናይ አብዛኛው ኢትዮጵያዊ ኑሮው ከእጅ ወደ አፍ መሆኑ ይታወቃል። ሻል ያለ ደረጃ ላይ የሚገኙት ጥቂቶቹ ቢሆኑም ትርጉም ያለው ተቀማጭ ገንዘብ የላቸውም ሊባል ይችላል። በመሆኑም ሀገራችን ስራ ላይ ሊውል ወይም ደግሞ invest ሊደረግ የሚችል ካፒታል ከፍተኛ እጥረት አለባት። በእንደዚህ አይነት ሁኔታ በሚገኝ ሀገር ውስጥ እድገት ለማምጣት ዜጎችን በተናጠል ያላቸውን እጅግ ውስን ሀብት አስተባብሮ ወደ ስራ ማስገባት የግድ ይላል። ይህ እንዲሳካ ደግሞ ዜጎች የቆጠቡትን ትንሽ ገንዘብ በንግድ ማህበር ውስጥ ካስገቡ በኋላ ለምዝበራና ጭቆና እንዳይዳረጉ የሚከላከል ሕግ መኖር ስላለበት ይሄ ሕግ ላይ ተካቶ ወጥቷል። የ1952ቱን የንግድ ሕግ ስናየው በኩባንያዎች ውስጥ አነስተኛ ድርሻ ይዘው የሚገቡትን ባለሀብቶች ከዘረፋ፣ ካልተገባ ጭቆና ወይም በደል ለመታደግ ያለመው ድንጋጌዎች በበቂ ሁኔታ አላካተተም። በዚህ የተነሳ ኢኮኖሚው ያፈራውን አነስተኛ ካፒታል አሟጦ በተደራጀ መልክ ስራ ላይ መዋል አስቸጋሪ ሆኖ ቆይቷል። አልፎ ተርፎም ይህ ክፍተት አገሮች ለንግድ ምን ያህል አመቺ እንደሆኑ በሚለካው በዓለም ባንክ የሚደረገው ምዘና ስናይ ኢትዮጵያ በየዓመቱ በጣም ዝቅተኛ ውጤት እንድታገኝ አድርጓታል። በዚህ የተነሳ አገራችን የውጭ ኢንቨስትመንትን ለመሳብ በምታደርገው ጥረት ላይ እንቅፋት ሆኖ ቆይቷል። በመሆኑም አዲሱ የንግድ ሕግ ከቀድሞ የንግድ ሕግ በተሻለ ሁኔታ የማህበር አባላትን መብት በሚያስጠብቅ ሁኔታ የሕግ ድንጋጌዎችን አካቶ በስራ ላይ ውሏል ማለት ነው። ስለዚህ ቀጥታ ወደ ሀሳቡ ስገባ የአክሲዮን ማህበር በቀደመውና በአዲሱ የንግድ ሕግ ውስጥ ከተካተቱት የንግድ ማህበራት አይነቶች ውስጥ አንዱ ሲሆን የማህበሩ መጠሪያ ስም ኖሮት ከስሙ በስተመጨረሻ ላይ የአክሲዮን ማህበር የሚል ሀረግ በመጨመር በንግድ መዝገብ እንደተመዘገቡ የህግ ሰውነት እንደሚያገኙ በአዲሱ የንግድ ህግ አንቀጽ 174፣ 175 እና 246 ላይ ተመልክቷል። አዲሱ የንግድ ህግ ስለ አክሲዮን ማህበሩ የተካተቱ አንዳንድ ነጥቦችን ለማየት እንሞክራለን ማለት ነው። ስለዚህ ቀጥታ ወደ መጀመሪያው ጥያቄ ሲሄድ የአክሲዮን ማህበር ትርጉም ምንድን ነው? አክሲዮን ማህበር ማለት የሚለውን ሳይ የአክሲዮን ማህበር ማለት ዋና ገንዘቡ ወይም ካፒታሉ አስቀድሞ ተወስኖ በአክሲዮን የተከፋፈለና ኃላፊነቱ በማህበሩ ሀብት ብቻ የተወሰነ ማህበር ሲሆን የአክሲዮን የአባላቱ ቁጥር ከአምስት ባለአክሲዮኖች በታች መሆን የሌለበት የንግድ ማህበር አይነት ነው። የባለአክሲዮኖቹን ኃላፊነት ለማህበሩ ቃል የገቡት መዋጮ በመክፈል የተወሰነ ሆኖ በሌላ ሕግ በተለየ ሁኔታ ካልተደነገገ በስተቀር የማህበሩ ዋና ገንዘብ ወይም ካፒታል ከ50 ሺህ ብር የኢትዮጵያ ብር ያነሰ ሊሆን እንደማይችል እና እያንዳንዱ አክሲዮን ላይ የሚጻፈው ዋጋ ከ100 ብር በታች ሊሆን እንደማይችል በንግድ ሕጉ አንቀጽ 245 ንዑስ አንቀጽ 1 እና 2 ስር ሰፍሯል። ስለዚህ አክሲዮን ማህበሩ ሲቋቋም ከሆነ የተነሳው አንደኛ ከአምስት ሰው ያነሰ መሆን የለበትም። ሁለተኛ የመነሻ የማህበሩ ዋና ገንዘብ ወይም ደግሞ ካፒታል ከ50 ሺህ ኢትዮጵያ ብር ያነሰ ሊሆን እንደማይችል እና የአንዱ ላይ ደግሞ የሚጻፈው የአክሲዮን ዋጋ ከ100 ብር በታች ሊሆን እንደማይችል በግልጽ አስቀምጦታል። 245 አንቀጽ 245 እና 1 እና 2 ላይ። የአክሲዮኑ ማህበር አባላት ኃላፊነት የተወሰነ ነው ማለት ስንችል እነዚህ ማህበራት ከሶስተኛ ወገኖች ማለትም ከአበዳሪዎች፣ ከደንበኞቹና ከሰራተኞቹ ወዘተ በሚያደርገው ግንኙነት ጉዳት ቢደርስ የማህበሩ አባላት ወይም ባለአክሲዮኖች ኃላፊነት እስከምን ድረስ ነው የሚለውን እናያለን። ይኸውም የማህበሩ አባላት ኃላፊነቱን ለማህበሩ ካፒታል ባዋጡት ወይም ደግሞ በሚያዋጡት መጠን ብቻ ተጠያቂ እንደሚሆኑ ከንግድ ሕጉ ድንጋጌ መረዳት ይቻላል። ይህ ማለት ደግሞ አባላቱ ወይም ማህበሩ ሲመሰረት ወይም ከተመሰረተ በኋላ ለሽያጭ ከቀረበው የአክሲዮን ድርሻ ውስጥ በገዙት የአክሲዮን መጠን ብቻ ተጠያቂ የሚሆኑ ሲሆን አባሉ የሚጠበቅበትን መዋጮ ያልከፈለ እንደሆነ አክሲዮን ማህበሩ በዕዳ ሲያዝ እንዲከፍል ይገደዳል። ይሄ የሚሆነው መቼ ነው? አባሉ መክፈል ያለበትን መዋጮ ሳይከፍል የተቀመጠ እንደሆነ በዛ አክሲዮን ማህበሩ በዕዳ ከተያዘ ያኔ የአክሲዮን ማህበሩ ላይ ያለው በዕዳ ሲያዝ ያኛው መዋጮን ያልከፈለው አካል እንዲከፍል ያስገድደዋል። የአክሲዮን ማህበሩ ሀብት ጉዳቱን ለመካስ በቂ ሆኖ ባይገኝ ወደ ባለ አክሲዮኖች ንብረት መሄድ አይችልም። በተመሳሳይ ሁኔታ ደግሞ የአባሉ የግል ዕዳ ከኩባንያው ሀብት አይከፈልም። አባሎቹም እና የግል ዕዳ ካለባቸው በኩባንያው በአክሲዮኑ በኩል ዕዳችን ይከፈል ቢባል እሱም እንደማይከፈል ይደነግጋል። ይህን ካየን ዘንዳ የአክሲዮን ማህበር ጥቅም ምንድን ነው የሚል ጥያቄ ቅድም ሀብታሙ አንስተህልኛል። እሱን ደግሞ ስናይ የአክሲዮን ማህበራቱ ጥቅም ዋነኛው የአክሲዮን ማህበራት በሀገራችን መበራከት ሀገራዊና ግለሰባዊ ፋይዳ እንዳለው መግባባት አለብን። እሱን እንዴት ናቸው ብለን ስናይ ሀገራዊ ፋይዳውን ስናየው አንደኛ አክሲዮን ማህበር ትልቅና ከፍተኛ መዋዕለ ንዋይ የሚጠይቁ የንግድ ዘርፎች ለምሳሌ እንደ ባንክ፣ እንደ መድን ድርጅት፣ በግብርና ዘርፍ፣ በቤቶች ግንባታ ወዘተ ላይ ለመሰማራት የሚረዳ የማህበር አይነት በመሆኑ የእነዚህን ግዙፍ ኢንዱስትሪዎች በሀገራችን መፈጠር ሀገራችን መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ እያደረገች ያለውን ጥረት በከፍተኛ ደረጃ ያግዛል። በሌላ በኩል የግለሰቦችን ስራ ፈጣሪነት ያበረታታል። ይህ ሲባል ግለሰቦች የሀገርን ኢኮኖሚ እድገት ሊያፋጥን የሚችል የንግድ ሀሳብ አመንጭተው ካፒታል ከህዝቡ በመሰብሰብ ለመስራት የሚያስችል በመሆኑ ሙያዊ ብቃት ተጠቅመው የሚሰሩትን ስራ ፈጣሪዎች ተገቢውን ክፍያ እንዲያገኙ የሚያበረታታ ሲሆን ለማህበሩ ወይም ደግሞ የደም ስር የሆነውን ካፒታል ያዋጡ ሰዎች ደግሞ ወደፊት ማህበሩ የሚያስገኘውን ትርፍ የትርፍ ድርሻቸውን በመውሰድ ማህበራዊና ኢኮኖሚ ችግሮቻቸውን እንዲፈቱ ያስችላቸዋል። በአጠቃላይ የአክሲዮን ማህበር ባለሀብቱን ካፒታሊስቱን የአክሲዮን ማህበሩ ባለሀብቶቹን እንዲሁም ደግሞ ወይ ደግሞ ካፒታሊስት የምንላቸውን ከስራ ፈጣሪ አንጻር ደግሞ entrepreneur ኦቹ ጋር የሚያገናኝ በመሆኑ ጠቀሜታው የጎላ ነው ማለት ነው። ሁለተኛ የተነሳው ጥያቄ የአክሲዮን ማህበራት አቋቋም ምን ይመስላል የሚለውን ስናይ በሁለት አይነት መንገድ አክሲዮን ማህበራት ይቋቋማሉ። አንደኛው ለህዝብ ክፍት የሆነ የአክሲዮን ማህበር ሲሆን፣ ሁለተኛው ደግሞ በመስራቾች መካከል የሚደረግ መቋቋም ነው። ለህዝብ ክፍት የሆነ የሚለውን ስናይ ከቃሉ እንደምንረዳው በአደራጅ አማካኝነት የሚቋቋም ሲሆን አደራጁ ለህዝብ ክፍት የሆነ ማህበር ምስረታን ያነሳሳል። መግለጫ አዘጋጅቶ ሰዎች ማህበሩን እንዲቀላቀሉ ይጋብዛል። ወይም ደግሞ በአጠቃላይ የማህበሩን ምስረታ ዓላማ አድርጎ ይህንኑ ለማስፈጸም በመንቀሳቀስ ማህበሩ የማይመሰረት ከሆነም ባለመመስረቱ ምክንያት ለሚመጣው ጉዳት ኃላፊነትን ይወስዳል። የአክሲዮን ማህበራት በአንድ ወይም ከዚያ በላይ በሆኑ የተፈጥሮ ሰዎች ወይም ህጋዊ ሰውነት ባላቸው ሰዎች ሊደራጁ የሚችል ሆኖ የአክሲዮን ማህበር አባላት ቁጥር ከ5 ባለ አክሲዮኖች በታች መሆን የለበትም። ስለዚህ አድማጭ ተመልካቾቻችን በአክሲዮን ማህበራት ላይ ወደፊት መክፈት የምትፈልጉ ካላችሁ የሚፈቀድላችሁ ሚኒመሙ ከ5 ባለ አክሲዮኖች በታች መሆን የለበትም ማለት ነው። አደራጁ ለህዝብ አክሲዮን በመሸጥ አክሲዮን ማህበራት ሲያቋቁሙ ሊከተሏቸው ወይም መፈጸም ያለባቸውን ድርጊቶች እና ሊያሟሉ ስለሚገባቸው ሁኔታዎች በንግድ ሕጉ አንቀጽ 249፣ 250 እና 251 ላይ ተመልክቷል። በአጠቃላይ በዚህ አይነት መንገድ የሚቋቋም አክሲዮን የንግድ ሀሳቡ ከፍተኛ መዋዕለ ንዋይን የሚጠይቅ ከሆነ ገንዘቡ ትንሽ ሰዎች በማሳመን መሰብሰብ ስለሚያስቸግር ለህዝብ አክሲዮን በመሸጥ አክሲዮን ማህበሩን ማቋቋም ይችላሉ ማለት ነው። በዚህ መንገድ የመጀመሪያው ለህዝብ ክፍት የሆነ አክሲዮን ማህበር ሆኖ ይመጣል ማለት ነው። የሁለተኛው የአክሲዮን አቋቋምን በተመለከተ በመስራች መካከል የሚደረገውን መቋቋም ነው። ይሄኛው የአክሲዮን ማህበር አይነት ምስረታ የሚያደርገው የተወሰኑ ሰዎች ለህዝብ ጥሪ ሳያደርጉ የአክሲዮን ማህበር ምስረታን የተመለከቱ የንግድ ህግ ድንጋጌዎችን በማሟላት በመካከላቸው የአክሲዮን ማህበር የሚያቋቁሙበት ነው። በተመሳሳይ በሌላ ሕግ የተለየ ቁጥር ካልተወሰነ በስተቀር የአክሲዮን ማህበር መስራች ቢያንስ አምስት መሆን እንዳለባቸው በንግድ ሕጉ አንቀጽ 252 ስር ተደንግጓል። እዛ ላይ ገብታችሁ ማየት ትችላላችሁ። ቀጥሎ የምናየው የማህበሩን አመሰራረት ምን ይመስላል የሚለውን ነው የምናየው። ለአክሲዮን ማህበር ምስረታ ከሚያስፈልጉ ጠቅላላ ሁኔታዎች ውስጥ የማህበሩ ዋና ገንዘብ በሙሉ ለማዋጣት በመፈረምና ለጥሬ ገንዘብ በተሰጡ አክሲዮኖች ላይ ከተጻፈው ዋጋ ውስጥ ቢያንስ አንድ አራተኛውን በመመስረት ላይ ባለው ማህበር ስም በተከፈተ ዝግ የባንክ ሂሳብ መቀመጥ ያለበት በመሆኑ፣ ሁለተኛው የተቀመጠውን ገንዘብ ማህበሩ በንግድ መዝገብ ሳይመዘግብ ከተቀመጠበት ሂሳብ ማውጣት አይችልም። በሌላ በኩል የአክሲዮን ሽያጭ ገንዘብ ባንክ መቀመጥ ከጀመረበት ቀን አንስቶ በንግድ ሕጉ አንቀጽ 259 መሰረት በሚቀርበው የማህበሩ መግለጫ በተቀመጠው የጊዜ ገደብ ውስጥ ማህበሩ ማስመዝገብ ካልቻለ በማህበሩ አባልነት መቀጠል የማይፈልጉ ፈራሚዎች ገንዘባቸውን ከባንክ ወለድ ጋር እንደሚመለስላቸው መጠየቅ ይችላሉ። ገንዘቡ እንዲመለስ ጥያቄ ከቀረበበት ቀን ጀምሮ በ30 ቀን ውስጥ አደራጆች በንግድ ማህበር መዝጋቢው አካል መዋጮ እንዲመለስ ማሳወቅ አለባቸው። መዝጋቢው አካልም ለጥያቄ አቅራቢው ፈራሚ መዋጮ እንዲመልስለት የሚመለከተውን ባንክ ማሳወቅ ይኖርበታል። ሆኖም የማህበሩ ምስረታ በቀሪዎቹ ፈራሚዎች ሊቀጥሉ ይችላል ማለት ነው ከወጣ በኋላ። የማህበሩን በንግድ መመዝገብ እንዴት ነው የሚለውን ስናይ የአክሲዮን ማህበሩ የተቋቋመው በምንም አይነት ቢሆን በንግድ መዝገብ መገባት ያለበት ሲሆን ማህበሩ የህግ ሰውነት የሚያገኘውም በምዝገባ ነው የሚሆነው። ከምዝገባው ማመልከቻ ጋር በሰነድ አረጋጋጭነት የተረጋገጠ የመመስረቻ ጽሁፍ፣ ማህበሩ ለህዝብ ክፍት የሆነ እንደሆነ የማህበሩ መግለጫ፣ የአይነት መዋጮዎችና የምስረታ ኦዲት ሪፖርቶች እንዲሁም የፈራሚዎች ጉባኤ ቃለ ጉባኤ ተያይዞ መቅረብ አለበት። የአክሲዮን ማህበር የባለ አክሲዮኖችን መዝገብ በወረቀት ወይንም ለረጅም ዘመን በሚቆይ የኤሌክትሮኒክስ ዘዴ መያዝ ይችላል። አክሲዮኖች የሚወጡበት ዘዴ በማህበሩ መመስረቻ ጽሁፍ ወይንም ማሻሻያው ሊወሰን የሚችል ሆኖ በወረቀት ወይንም በግዑዝ አልባ ማለትም ይህንን ስራ እንዲሰራ በህግ ስልጣን በተሰጠው ተቋም በኤሌክትሮኒክስ ዘዴ ተፈጽሞ በኤሌክትሮኒክስ አክሲዮን ሂሳብ የሚይዝ አክሲዮን ሊሆን ይችላል። መዝገቡ የባለ አክሲዮኖቹን ስም፣ አድራሻ፣ ዜግነት፣ የአክሲዮኖቹን ብዛትና መለያ ቁጥር፣ የተከፈለውን ገንዘብ መጠንና ባለ አክሲዮኖቹ የተመዘገቡበትን ቀን መያዝ አለበት። የአክሲዮኖቹን አይነት ስናይ አክሲዮኖች በሚገዙበት ሁኔታ ላይ መሰረት በማድረግ በጥሬ ገንዘብ የሚገዙ አክሲዮኖች በአይነት መዋጮ የሚደረጉ ተብለው ሊከፈሉ እንደሚችሉ ከንግድ ሕጉ አንቀጽ 281 እና 282 ላይ መገንዘብ ይቻላል። በጥሬ ገንዘብ የሚገዙ አክሲዮኖች በተፈረመው ጊዜ እጅግ ቢያንስ ከተጻፈባቸው ዋጋ አንድ አራተኛውን ወይንም በማህበሩ መመስረቻ ጽሁፍ ከፍ ያለ መጠን ተወስኖ ከሆነ ይሄው ዋጋ በሙሉ መከፈል አለበት። መመስረቻ ጽሁፉ ያነሰ ጊዜ ካልወሰነ በስተቀር ያልተከፈለው የአክሲዮን ዋጋ ማህበሩ በንግድ መመዝገብ ከተመዘገበበት ቀን ጀምሮ እስከ 5 ዓመት መከፈል እንዳለበት የንግድ ሕጉ ላይ ይጠቅሳል። በአይነት መዋጮ የተደረገ እንደሆነ ደግሞ የአይነት መዋጮ የከፈለ ፈራሚ የባለሙያውን ግምት ሪፖርት ማቅረብ አለበት። የግምት ሪፖርት መዋጮ የተደረገበትን ንብረቶች የእያንዳንዶቹን ዋጋ ግምትና የአገማመቱን ዘዴ በዝርዝር መግለጽ ያለበት ሆኖ ሪፖርቱም ከመመስረቻ ጽሁፉ ጋር መያያዝ ይኖርበታል። በሌላ በኩል ከሚያስገኙ ጥቅም አንጻር የአክሲዮን ማህበራትን በሁለት ከፍሎ ማየት የሚቻል ሲሆን እነዚህም ልዩ መብት የሚያስገኙ የአክሲዮንና ትርፍ ብቻ የሚያስገኙ አክሲዮኖች ናቸው። እነዚህ ሁለት የአክሲዮን አይነቶችን ስናያቸው ልዩ መብት የሚያስገኙ አክሲዮኖች የሚሰጡት ልዩ ጥቅም ወደፊት የሚወጡትን አክሲዮኖች በቅድሚያ የመግዛት፣ ከትርፍ በቅድሚያ የመከፈልን ወይንም የማህበሩን ንብረት በሚጠራበት ጊዜ መዋጮ ሲመለስ ወይም ተራፊ ሀብት ሲከፋፈል በቅድሚያ ክፍያ የማግኘትና የመሳሰሉትን ሊያካትት ይችላል። እነዚህ ማለት ልዩ መብት የሚያስገኙ የአክሲዮኖችን በተመለከተ ነው። ትርፍ ብቻ የሚያስገኙ አክሲዮኖችን ደግሞ ስናይ ማህበሩ ዋናውን ገንዘብ ሳይቀንስ ካገኘው ትርፍ ወይንም ካስቀመጠው መጠባበቂያ ገንዘብ ለባለ አክሲዮኖች በአክሲዮናቸው ላይ የተጻፈውን ዋጋ የሚመለስበት ነው። በተጨማሪም በአዲሱ የንግድ ሕግ አንቀጽ 267 እንደተገለጸው በሚወጡበት መንገድ ላይ መሰረት በማድረግ በባለ አክሲዮን ስም የሚወጡ የአክሲዮን አይነቶች በባለ አክሲዮኖች ስም የሚመዘገቡ ሲሆን ላምጪው የሚል የአክሲዮን ሌላኞቹን አክሲዮን አይነት ናቸው። ተቃራኒ ስምምነት ቢኖር እንኳን አዲሱ የንግድ ሕግ ከመውጣቱ በፊት ላምጪው የሚል አክሲዮኖች በሚገኙባቸው ማህበሮች ለአምጪው በሚል የወጡ አክሲዮን ባለቤቶች የሆነ ወይም ደግሞ ማንኛውም ሰው አክሲዮኖቹን በስም በሚመዘግብ በሚመዘገብ እንደሚለውጡለት ማህበሩ ዘንድ በመቅረብ ይህ አዋጅ በነጋሪት ጋዜጣ ከወጣበት ቀን ጀምሮ በ3 ዓመት ውስጥ ማመልከት አለበት። የማህበሩን ስራ አመራርን ስናይ የአክሲዮን ማህበራት የስራ አመራር የዳይሬክተሮች ቦርድ እና ተቆጣጣሪ ቦርድ ይኖራቸዋል። የአክሲዮን ማህበር በባለ አክሲዮኖች የሚመረጡ ቢያንስ 3 ቢበዛ 13 ዳይሬክተሮች እንደሚኖሩት እና ከዳይሬክተሮች ቦርድ አባላት መካከል ከ3 ሁለት እጅ ወይም ደግሞ 2/3 በማህበሩ የዕለት ተዕለት ስራ አመራር ውስጥ የስራ አስፈጻሚነት ወይም ደግሞ executive ሚና ያላቸው መሆን እንዳለባቸው በንግድ ሕጉ አንቀጽ 296 ስር ተደንግጓል። በተጨማሪም የማህበር አባል ያልሆነ ሰው የዳይሬክተሮች ቦርድ አባል ሆኖ ሊመረጥ ይችላል። እንዲሁም የዳይሬክተሮች ቦርድ በሕግ በማህበሩ መመስረቻ ጽሁፍ ወይም ደግሞ በባለ አክሲዮኖች ጠቅላላ ጉባኤ ውሳኔዎች የሚሰጥ ኃላፊነትና ስልጣን ይኖረዋል ማለት ነው። ይህ እንደተጠበቀ ሆኖ በንግድ ሕጉ ዝርዝር ኃላፊነቶች እና ስልጣን ተካቶ ይገኛል። እዛ ላይ ገብታችሁ ማየት ትችላላችሁ። በተጨማሪም የዳይሬክተሮች ቦርድ አባላት ኃላፊነታቸውን ባለመወጣታቸው ለሚደርሰው ጉዳት ለማህበሩ በአንድነትና በተናጠል ተጠያቂ እንደሚሆኑ በንግድ ሕጉ አንቀጽ 325 ላይ 325 እና ተከታዮቹ ላይ ተመልክቷል። በሌላ በኩል የአክሲዮን ማህበራት ተቆጣጣሪ ቦርድ በጠቅላላ ጉባኤ የሚሾማቸው ቁጥራቸው ከ3 ያላነሱ ከ5 ያልበለጡ አባላት ሊኖሩት የሚችል ሲሆን ጠቅላላ ጉባኤው የተቆጣጣሪ ቦርድ አባላትን በማንኛውም ጊዜ ሊሽራቸው ይችላል። የተቆጣጣሪ ቦርድ አባል ሆነው መመረጥ የሚችሉት ባለአክሲዮኖች ብቻ ሲሆኑ የተቆጣጣሪ ቦርዱ ተጠሪነት ለባለአክሲዮኖች ጠቅላላ ጉባኤ ይሆናል። የተቆጣጣሪ ቦርድ አባላት ስልጣን፣ ተግባርና ኃላፊነቶችን በንግድ ሕጉ አንቀጽ 332 እና ተከታዮቹን ተዘርዝሮ የሚገኝ ሲሆን ለስራው አስፈላጊ የሆኑ ሰነዶችና ሌሎች መረጃዎችን የማስቀረብና የመመርመር አንዱ ተግባራቸው ነው። የአክሲዮን ማህበር በሚከተሉት ምክንያቶች ሊፈርስ ይችላል ማለት ነው። እነዚህ ሁላ ነገሮች አቋቋሙን ካየን መፍረስ ቢያጋጥም የባለ አክሲዮኖች ቁጥር በሕግ ከተፈቀደው ዝቅ ሲልና በ6 ወር ጊዜ ውስጥ ሌላ አባል መተካት ባለመቻሉ ምክንያት ጥቅም አለኝ በሚል ሰው በቀረበ ማመልከቻ መሰረት የንግድ ማህበራት የሚመዘግበው አካል ማህበሩ እንዲፈርስ ሲወስን፣ የአስተዳደር አካላት የሌሉበት በመሆኑ ምክንያት ጥቅም አለኝ በሚል ሰው ጠያቂነት የንግድ ማህበራትን የሚመዘግበው አካል ማህበሩ እንዲፈርስ ሲወስን እና ማህበሩ የዋና ገንዘቡን 3/4 በኪሳራ ሲያጣቸው ያኔ ማህበሩ ይፈርሳል። እንዲሁም በንግድ ሕጉ አንቀጽ 181 የተዘረዘሩ አጠቃላይ የንግድ ማህበራትን መፍረስ ምክንያቶች ለባለ አክሲዮን ማህበር መፍረስ ተፈጻሚ ይሆናሉ። በንግድ ሕጉ መሰረት ማህበሩ እንዲፈርስ በማህበሩ የተወሰነ እንደሆነ የመፍረሱ ውሳኔ ከተሰጠበት ቀን ጀምሮ በ21 ቀናት ውስጥ ማህበሩ እንዲፈርስ ስለመወሰኑ ሰፊ ስርጭት ባለው ጋዜጣ በማህበሩ ድረገጽ በይፋ መገለጽ ያለበት ሲሆን ማስታወቂያውንም በመጣራት ላይ ያለ የሚል ሀረግ ተጨምሮበት የማህበሩ ስም፣ የዋና ገንዘቡ መጠን፣ የፈረሰበትን ምክንያት፣ የሂሳብ አጣሪውን ስምና አድራሻ እንዲሁም የስልጣን ወሰን መያዝ አለበት። እንዲሁም ማህበሩ እንዲፈርስ የተሰጠው ውሳኔና በውሳኔው መሰረት ሂሳብ አጣሪ መሾሙን የሚያመላክቱ ሰነዶች በማህበሩ ዋና መስሪያ ቤት መቀመጥ እንደዚሁም በንግድ መዝገብ መመዝገብ አለባቸው። ስለዚህ ይህንንና መሰል ነገሮችን አሟልተው ማህበሩ ሊፈርስ ይችላል። እስካሁን ያየነው ከአዲሱ ንግድ ሕግ ላይ አንዷን ርዕስ መርጠን ስለ አክሲዮን ማህበር ምንነት ትርጉሙን ጭምር አይተናል። ስለዚህ ለነበረን ቆይታ አመሰግናለሁ።